በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? ሁላችሁም የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ አምላካችን እግዚአብሔር ሁላችንንም በምሕረቱ ጠብቆ ለዚች ዕለትና ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። ዛሬ በክርስትና ሕይወታችን እጅግ ወሳኝ በሆነ በአንድ የክርስትና ሕይወት ምስክርነት ዙሪያ ነው አብረን እንድንቆይ የፈለግኩት። ይህ የምስክርነት ቃል ደግሞ ሁላችንንም የሚመለከት፣ ክርስቲያን የሆነውን ሁሉ የሚመለከት እንደሆነ ይታወቃል። ስለዚህ ወደ ሀሳቡ ከመግባታችን በፊት share እና like በማድረግ እንድትጀምሩ፣ አዳዲስ የሆናችሁም subscribe እንድታደርጉ ላሳስባችሁ እወዳለሁኝ። እንግዲህ የክርስትና ሕይወት ማለት ነበርንና አሁን ግን እንዲህ ሆነናል በሚሉ ሁለት ወሳኝ ቃላቶች ላይ የተመሰረተ እንደሆነ ይታወቃል። ይኸውም አስቀድሞ ኃጢአተኞች ነበርን፣ አሁን ግን ጽድቅን አግኝተናል። አስቀድሞ ሙታን ነበርን፣ አሁን ግን ሕይወትን አግኝተናል በማለት በእግዚአብሔርና በሰው ፊት በልጅነት ስልጣን በመንፈሳዊ እውነት ልንመሰክረው የሚገባ እውነት እንደሆነ የእግዚአብሔር ቃል ይመሰክርልናል። ስለዚህ ለዛሬው ትምህርታችን ገላጭ ይሆናል ብዬ ያሰብኩትን የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 1 እስከ 10 ያለውን ክፍል አነብና በዚህ ቃል ዙሪያ ሁላችንም ያለፈውን ማንነታችንን አሁንም ያለንበትን ሕይወት ራሳችንን እያየን በእግዚአብሔርና በሰው ፊት እንዴት መሆንና መኖር እንዳለብን ሊያስተምረን የሚችል ክፍል ስለሆነ ቃሉን አነበዋለሁኝ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ስለ ቃሉ የቃሉ ባለቤት አምላካችን ስሙ የተመሰገነ ይሁን። ሲነበብ እንደሰማነው በዚህ ክፍል ላይ ነበራችሁና ነበርን የሚሉ ቃላት በተደጋጋሚ ተገልጾ እናገኛለን። ሐዋርያው ጳውሎስ የቀደመውን ማንነቱን እዚህ ውስጥ በማስገባት ክርስትናን ከመቀበሉ በፊት ለሐዋርያነት ከመጠራቱ በፊት የነበረውን ስጋዊ ፈቃድና ስጋዊ ሐሳብ እንደዚሁም ደግሞ ሁላችንንም፣ አዎ የክርስትናን እውነት የተቀበልን ሁላችንንም በሚወክል መልኩ ደግሞ አዎ ነበራችሁ እንደዚሁም ነበርን በሚሉት ሐሳቦች በዚህ ምዕራፍ ላይ እነዚህን ሁለት ቃላት በተደጋጋሚ ገልጾት እናገኛለን። አስቀድሞ በኃጢአታችሁና በበደላችሁ ምክንያት ሞታን ነበራችሁ፣ ሙታን ነበራችሁ ይላል ሐዋርያው ቅዱስ ጳውሎስ። የሰው ልጅ በእግዚአብሔር ምሕረትና ጸጋ በክርስቶስ አዳኝነት መዳንን ከማግኘቱ አስቀድሞ የነበረውን ማንነትና ታሪኩን ሐዋርያው ጳውሎስ በዚህ ክፍል ላይ በዚህ መንገድ ባነበብኩላችሁ መንገድ ገልጾት እናገኛለን። ስለዚህ ክርስቲያን የሆን ሁላችንም ቃሉ ሲነበብ እንደሰማ ነው ነበርንና አሁን ደግሞ ያለንበትን ሁኔታ እንደሚገባ ገላጭ የሆነ ክፍል ነው። ወገኖቼ ነበርን ወይም ደግሞ አሁንም በድሮ በነበርኩበት በዚያ በኃጢአተኛ ማንነት ነው ያለሁት ለማለት ወይም ደግሞ ነበርኩ እንጂ አሁን አይደለሁም ለማለት ይህ የጳውሎስ መልእክት ለሁላችንም የተጻፈ ሁላችንንም የሚመለከት የእግዚአብሔር ቃል እንደሆነ እንገነዘባለን። አዎ የኤፌሶን መልእክት ምዕራፍ 2 ላይ ያለውን ሐሳብ የተረዳ ክርስቲያን ሁሉ የሚመልሰው ጥያቄ ነው። ብዙ ጊዜ እንዲህ አይነት ሰው ነበርሁ፣ እግዚአብሔር ግን በሕይወቴ እንዲህ እንዲህ አይነት ድንቅ ስራ አደረገልኝ የሚሉ ምስክርነቶችን በተለያዩ አጋጣሚዎች በየመድረኮቹ ልንሰማ እንችላለን። አዎ እዚህ ላይ የተነበበው የክርስትና ሕይወት መልእክት ደግሞ ክርስትና ማለት በራሱ እንዲህ ነበርን፣ አሁን ግን እንዲህ ሆነናል። ድሮ እንዲህ አይነት ሰው ነበርሁኝ፣ አሁን ግን እንዲህ ሁኛለሁ በማለት የተደረገልንን በሕይወታችን ውስጥ እግዚአብሔር ያደረገልንን የሕይወት ለውጥ የምንናገርበትና ኃጢአተኞች የነበርነውን አሁን እግዚአብሔር በጸጋውና በምሕረቱ ብዛት ሕይወትን ያገኘን ሕይወትን የሰጠን ሰዎች እንደሆን እንገነዘባለን። መልእክቱ የሚያስረዳን ይህንን ነው። ድሮ እንዲህ አይነት ሰዎች ነበራችሁ፣ አሁን ደግሞ እንዲህ አይነት ሰዎች ናችሁ በማለት ሐዋርያው ጳውሎስ ይገልጻል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ ምክንያቱም ኃጢአት ገዳይ ስለሆነ የኃጢአት ደሞዝ ሞት ነውና ተብሎ ስለተጻፈ የሥጋችንንና የልቡናችንን ፈቃድ እያደረግን በሐሳብም በኑሮም እንደገዛ ፈቃዳችን የምንኖር ለእግዚአብሔርም የማንታዘዝ ከፍጥረታችን የቁጣ ልጆች ነበርን። ምክንያቱም በአዳማዊ የውርስ ኃጢአት ምክንያት ከኃጢአተኛ ማንነት ውጭ በዚህ አየር ላይ በዚህ ዓለምን በሚገዛው በሰይጣን አገዛዝና ስልጣን ስር የነበርን እንጂ የራሳችን በጎ የሆነ ነገር ያልነበረን የማንታዘዝ የቁጣ ልጆች ነበርን በማለት ሐዋርያው ጳውሎስ ይገልጻል። ሲቀጥል ግን ነገር ግን አለ፣ በእንዲህ አይነት ኃጢአትና በደል ውስጥ የነበርነውን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከክርስቶስ ጋር ሕይወትን ሰጠን አለ። ሕይወትን ሰጠን ብቻ አይደለም፣ በክርስቶስም በሰማያዊ ስፍራ አስቀመጠን። ምክንያቱም ክርስቶስ ሞታችንን ስለሞተልን ኃጢአታችንንም በመስቀል ላይ ተሰቅሎ ስላስወገደልን ኃጢአተኞችና ሙታን የነበርነውን ሕያዋን እንድንሆን ሕይወትን እንድናገኝ አደረገ። ይህ ማለት እንግዲህ የእያንዳንዱ ክርስቲያን የምስክርነት ቃል እንደሆነ ሊታወቅ ይገባል። ወገኖቼ ክርስቲያን የሆን ሁላችንም ልንመሰክረው የሚገባን እንዲህ ነበርኩ፣ አሁን ግን እንዲህ ሆኛለሁ በማለት አዎ እግዚአብሔር በምሕረቱ ባለጠጋ ስለሆነ ባለብዙ ምሕረት ስለሆነ ልጁን እስከ መስጠት ድረስ ለእኛ ያለውን ፍቅር ስላስረዳ ድሮ የነበርንበትንና አሁን ያለንበትን የክርስትናን እውነት የሚመሰክር ክፍል ነው። ይህ ክፍል እኔና እናንተም ልንመሰክርበት የሚገባው የእግዚአብሔር ቃል እንደሆነ ልናስታውስ ይገባል። ነበራችሁና ነበርን የሚለውን የሐዋርያው ቅዱስ ጳውሎስን መልእክት ከፍጥረታችን የቁጣ ልጆች ነበርን፣ አሁንስ ካልን አሁንማ ነበርን እንጂ አይደለንም። ምክንያቱም በክርስቶስ ኢየሱስ ሕይወትን አግኝተናል። እግዚአብሔር አዎ ባለብዙ ምሕረት በባለጸግነቱ በባለጠጋነቱ ምክንያት በምሕረቱ ባለጠጋ ስለሆነ አሁን ግን ሕይወትን እንድናገኝ አድርጎናል ይላል ሐዋርያው ቅዱስ ጳውሎስ። እንግዲህ ይህ ቃል የክርስቲያኖችን ሁሉ ምስክርነት ሊወክል የሚገባ እንደሆነ ደግሜ ላስታውሳችሁ እፈልጋለሁኝ። ደግሞም ያገኘነው ሕይወት በኑሯችን ሊገለጽ የሚገባው እንደሆነም ይታወቃል። ምክንያቱም እውነተኛ ክርስትና ተግባር ስለሆነ ሐዋርያው ቅዱስ ጳውሎስ ነበራችሁና ነበርን የሚለውን ነገር አሁን ግን ሌላ አይነት ሕይወት፣ ሌላ አይነት ታሪክ እንደተገኘ በመልእክቱ ላይ ተጽፎ አይተናል። ምክንያቱም ይህ ሁሉ የሆነው በእግዚአብሔር ጸጋ በምሕረቱ ባለጠጋ ስለሆነ እንጂ እኛ በሰራነው ስራ እንዳልሆነ ተጽፏል። ምክንያቱም በስራ ቢሆን ኑሮ የሰው ልጅ 5500 ዓመታትን በሞትና በኃጢአት ይኖር ዘንድ አይገባውም ነበር። ክርስቶስ ወደ እኛ መጥቶ ግን በእግዚአብሔር ምሕረት በእግዚአብሔር ጸጋ ከኃጢአትና ከሞት አድኖናል። ወገኖቼ እንግዲህ ይህ እውነት መቼም ቢሆን መረሳት የሌለበት የሕይወታችን ክፍል መሆኑን ሁላችንም ልንመሰክርበት ይገባል። ብዙ ጊዜ የመልካም ሰዎች ውለታ ሁልጊዜም እንደማይረሳ ዕለት ዕለትም የእሱ ነገር የእሷ ነገር እያልን ውለታቸውን ስንቆጥር የምንኖረውን ያህል እግዚአብሔር ለእኛ የሆነልንን የውለታውን ነገር የጸጋውን ባለጠግነት ወገኖቼ ልንረሳው በፍጹም አይቻልም። አዎ የሰዎችን ውለታ እንኳን ሁል ጊዜ የምናስብ ከሆነ ወገኖቼ ልክ እንደ ባለውለታዎቻችን ዕለት ዕለት ማሰብ ያስፈልገናል። በአንደበታችንም የነበርን አሁን ግን ሌላ ሰዎች እንድንሆን በሕይወት በእግዚአብሔር ጸጋ ሕይወትን ያገኘን መሆናችንን ልናስታውስ ልንመሰክርም ይገባል። በጸጋው ያዳነን በምሕረቱ የጎበኘን ጌታ ውለታውን ማሰብ ይገባናል። እርሱ በጸጋውና በምሕረቱ ብዛት ባያድነን ኑሮ ሙታን እንደሆን እንቀር ነበርና፣ አሁን ግን ነበርን እንጂ አይደለንም ወገኖቼ። ሙታን ሳንሆን ሕያዋን ሆነናል። ይህ እውነት ክርስቲያን የሆነን ሁሉ የሚመለከት ክርስቲያን የሆነ ሁሉ ይመሰክረው ዘንድ የሚገባው ቃል ነው። በክፉ ስራ የምንታወቅ የነበርን አሁን ግን መልካሙን ስራ ለማድረግ በክርስቶስ ኢየሱስ እንደተፈጠርን ሐዋርያው ቅዱስ ጳውሎስ ተናገረ። አሁን ግን አለ በኤፌሶን መልእክቱ ምዕራፍ 2 ቁጥር 10 ላይ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን አለ። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እንደገና ተፈጥረናል። እንደገና በመንፈሳዊ ማንነት ተፈጥረናል። በኃጢአት ወድቀን የነበርነው የዲያብሎስ የስራው ተባባሪ የነበርነው የቁጣ ልጆች የነበርነው አሁን ግን በክርስቶስ ኢየሱስ መልካሙን ስራ ለማድረግ ተፈጠርን። ኤፌሶን ምዕራፍ 2 ቁጥር 10 ላይ ይህንን ሐሳብ በሌላ ጊዜ እንደገና ለማየት እንሞክራለን። ዛሬ ግን ያነሳነው ርዕሳችን ወይም ሐሳባችን ይህንን ይመስል ነበር። በክርስትና ሕይወታችን እግዚአብሔር ያደረገልንን ይህንን እውነት በልባችን በሕይወታችን መያዝ እንደሚገባን በአንደበታችንም ልንመሰክረው የሚገባ ድሮ የነበርንበት ሌላ አሁን ደግሞ በክርስቶስ የሆነው ሌላ መሆኑን ክርስቲያኖች ሁሉ ልናስተውል በአንደበታችንም የእግዚአብሔርን መልካምነት ልንመሰክረው የሚገባው የእግዚአብሔር ቃል ነውና ስለነበረን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። አሜን።